ዶክተር ፌቤን ፋንጮ እባላለሁ። በቅዱስ ጳውሎስ ሚሌኒየም ሜዲካል ኮሌጅ የአእምሮ ሕክምና ሰልጣኝ ሐኪምና በዚሁም በኮሌጁ የአእምሮ ሕክምና እሰጣለሁ። የጭንቀት ህመም የምንለው አንድ በሽታ ብቻ ሳይሆን በውስጡ የፍርሃትና የጭንቀት ስሜትን በጋራ የያዙ ህመሞች ስብጥር ነው። ፍርሃትና ጭንቀት ስንል ዋነኛው ግልጋሎቱ ሰውነታችን ከተጋረጠበት አደጋ ወይም ሊደርስበት ከሚችል ችግር ራሱን እንዲያስመልጥ ወይም ደግሞ ያን ነገር እንዲጋፈጥ ሊረዱ የሚችሉ ጤናማ ምላሾች ናቸው። ስለዚህ ሰው ልጅ የጭንቀት ስሜት ስለተሰማው ወይም የፍርሃት ስሜት ስለተሰማው ብቻ የአእምሮ ህመም አለበት ብለን አንወስንም። ነገር ግን እነዚህ ጭንቀቶች ከሰው ልጅ ቁጥጥር ውጪ ሲሆኑ ወይም ደግሞ ለመቋቋም የሚያቅቱ ሲሆኑ፣ በሰውየው የዕለት ዕለት እንቅስቃሴ ላይ ጣልቃ የሚገቡ ወይም ደግሞ ህይወቱ እንዳይካሄድ የሚያስቸግሩት፣ ከዛም በተጨማሪ ደግሞ ከሰዎች ጋር ባለው ግንኙነት ጣልቃ የሚገቡ፣ እሱም ላይ ጫና የሚፈጥሩ ሲሆኑ እነዚህ የጭንቀትና የፍርሃት ስሜቶች ከሰውየው የሚቆጣጠረው አቅም በላይ ሆነዋል ወይም በሕክምና እርዳታ ያስፈልጋቸዋል ብለን እንወስናለን። የጭንቀት ህመም በየትኛውም የእድሜ ክልል ላይ ሊከሰት ይችላል። በህፃናት ላይ ለይተው ከሚከሰቱ የጭንቀት ህመሞች መካከል የመለየት ጭንቀት ወይም separation anxiety፣ selective mutism ወይም ደግሞ ለይቶ ሰዎችን አለማናገር፣ እንዲሁም ሌሎቹም በትልልቅ ሰዎች ላይ የሚከሰቱ የጭንቀት ህመሞች ሁሉ ሊከሰቱባቸው ይችላሉ። Separation anxiety ህጻናት ላይ ሲከሰት እነዚህ ህጻናት ከሚያሳድጓቸው ወይም ከሚንከባከቧቸው ወላጆቻቸው ለመለየት ወይም ደግሞ ከቅርብ ካሉ ሰዎች ለመለየት በጣም ችግር ይሆንባቸዋል። ስለዚህ የሚያለቅሱ፣ የሚረብሹ ሊሆኑ ይችላሉ። ከጀርባ ያለውም ሀሳብ ወላጆቼን ጥያቸው ብሄድ ወይም ደግሞ ከነሱ ብለይ ሊሞቱብኝ፣ አደጋ ሊደርስባቸው ይችላሉ ብሎ መስጋት ነው። እነኚህ ህጻናት በዚህ ምክንያት በትምህርታቸው ላለመከታተል ወይም ደግሞ የተለያዩ ቦታዎች ላይ ለመሄድ ይቸገራሉ ማለት ነው። ከዛ ውጪ ግን selective mutism ወይም ደግሞ ለይቶ ያለማናገር ችግር ያለባቸው ህጻናት ሌሎች ሰዎችን ወይም ያለመዷቸውን ሰዎች ፈጽሞ የማያነጋግሩ ሲሆን ትምህርት ቤት ውስጥም አስተማሪዎቻቸው ለሚጠይቋቸው ጥያቄ፣ ሰዎች ለሚያነጋግሯቸው ንግግሮች ምላሽ ላይሰጡ ይችላሉ። ይህም በትምህርታቸው በየዕለት ህይወታቸው ላይ ጣልቃ የሚገባ ይሆናል ማለት ነው። እንዲህ አይነት ምልክቶችን የሚያሳዩ ህጻናት በህጻናት የአእምሮ ሕክምና መታየት የሚችሉ ሕክምናም ያለው ሲሆን እንዲህ አይነት ልጆች ያላችሁ ወላጆች ወይም በቅርብ የምታውቁም ወደ ሕክምና ልጆቻችሁን ማምጣት ትችላላችሁ። እንዲሁም በትልልቅ ሰዎች የሚከሰቱት ለምሳሌ እንደ panic disorder ወይም ደግሞ በድንገት የመደንገጥ ህመም፣ በድንገት ሰዎች ላይ የሚወድቅ የፍርሃት ስሜት ነው። ይሄ የፍርሃት ስሜት ለትንሽ ደቂቃዎች የሚቆይ ከዛም በኋላ የሚያልፍ ሲሆን እነዚህ ሰዎች ይሄ ነገር ሊከሰትብኝ ይችላል በሚል ፍርሃት ሌሎች activity ዎችን ወይም ደግሞ በየዕለት የሚያደርጓቸውን እንቅስቃሴዎች ያቆማሉ። ከዛ በተጨማሪ specific phobia ወይም ለአንድ ነገር ብቻ ያለን ፍርሃት የጭንቀት ህመም አለ። ይሄ ደግሞ ወይ ለእንስሳት ሊሆን ይችላል፣ አንድ አካባቢ ወይም environmental ለምንላቸው ይሆናሉ። ለምሳሌ ከፍታ ስፍራዎችን መውጣት የሚፈሩ፣ ሊፍት ውስጥ መግባት የሚፈሩ፣ እንደዚህ አይነት ደም ሲያዩ የሚደነግጡ አይነት ሰዎች ናቸው። እነኚህ phobia ዎች እነዚህ ነገሮች በተከሰቱ በየትኛውም ጊዜ የፍርሃት ስሜቶችን ወይም ከፍተኛ የሆነ ጭንቀት ያጋጥማቸዋል፣ መቋቋም የማይችሉትም ይሆናል። ለዚህም ብለው እነዚህን እንስሳዎች ወይም አካባቢዎች ወይም ጭንቀቱን ሊፈጥሩብን ይችላሉ የሚሉ ነገሮችን ያስወግዳሉ። ከዛ በተጨማሪ social anxiety ወይም ማህበራዊ ፍርሃት የምንለው ማህበራዊ ሁኔታዎች ላይ ሲገኙ የሚፈጠር ከፍተኛ ጭንቀት ነው። ይህም ከሰዎች ጋር ለመነጋገር፣ ከሰዎች ጋር ለመግባባት ከፍተኛ ችግር ይፈጥርባቸዋል። ከዚህም የተነሳ በሰዎች ፊት ብሆን ሰዎች እኔን ጀጅ ሊያረጉኝ ወይም ሊፈርዱኝ ይችላሉ፣ ሰዎች ስለ እኔ አስተያየት ሊሰጡ ይችላሉ፣ ላይቀበሉኝ ይችላሉ የሚሉ ስጋቶች አላቸው። ከነዚህ ውጪ እንደ generalized anxiety ወይም ጥቅል የሆነ የጭንቀት ህመም የምንለው አለ። ይሄም ደግሞ በረባ ባልረባው፣ የእኛን ትኩረት በሚፈልግ በማይፈልገው፣ በብዙ ዘርፍ የህይወት ክፍል ስለ ጤና፣ ስለ ስራ፣ ስለ ማህበራዊ፣ ስለ ብዙ ጉዳዮች የመጨነቅ ህመም ነው። እነዚህም ጭንቀቶች ከልክ ያለፉ፣ ከመጠን ያለፉ፣ ሰውየው ሊቆጣጠራቸው የማይችሉ ይሆናሉ። የሰውየውንም የየዕለት እንቅስቃሴ በጣም የሚገድቡት ይሆናሉ። የጭንቀት ህመም ምልክቶች ስነ ልቦናዊ ከሚያደርሱት ጫና ወይም የጭንቀትና የፍርሃት ስሜት ውጪ በአካላዊም ሰውነታችን ላይ ምልክቶች ሊፈጥሩ ይችላሉ። ለምሳሌ እንደ የሆድ መረበሽ፣ የራስ ምታት፣ ወደ ላይ ማለት፣ የሰውነት መራድ፣ ከፍተኛ የሆነ በፍርሃት መሸበብ እንዲሁም የተለያዩ የጡንቻዎች ላይ የማሳሰር ምልክቶች ሊያመጡ ይችላሉ። ስለዚህ እነዚህ ምልክቶች የሚያዩ ሰዎች በተቻለ መጠን የሕክምና እርዳታ ለማግኘት በአቅራቢያቸው ወዳለ የአእምሮ ሕክምና ሊሰጥ ወደሚችል ግልጋሎት መሄድ ይችላሉ። በዚህ በቅዱስ ጳውሎስ ሆስፒታልም ለእነዚህ የአእምሮ ህመም እክሎች ወይም የጭንቀት ህመም የመድኃኒት ሕክምና፣ የንግግር ሕክምና እንዲሁም ድጋፍ ሊደረግ የሚችልበት supportive እና ማህበራዊ እርዳታዎችን።